ሰላም ክቡራትና ክቡራን ቤተሰቦቼ እንደምን አላችሁ? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እንግዲህ እሁድን ቀን በመጠቀም እዚሁ ከቤተሰቦች ከጓደኞቼ ጋራ ከአዲስ አበባ ሳንወጣ በየካ ክፍለ ከተማ በሚገኘው የዋሻ ተክለ ሃይማኖት ቤተክርስቲያን ሄደን ነበረና ጉዟችንን የጀመርነው በእንደዚህ ሁኔታ ነበረ። ደስ ይላል በእውነት መንፈስን ከሚያድሱ ሁኔታዎችና ነገሮች ውስጥ አንዱ የሆነው እንግዲህ ሁሉም በየሃይማኖቱ መንፈሳዊ ጉዞና ቦታዎችን ማየት ይሆናል ማለት ነው። ሰው እንደ ፍላጎቱ እንደ ምኞቱ ቢሆንም ግን በተለይ ደግሞ መንፈሳዊ ቦታ ሲሆኑ ከሚባለው በላይ መንፈስን ያድሳሉና ጉዞ አድርገናል። የቅዱስ ዑራኤል ማህበርተኞች ጓደኞቼ፣ ወንድሞቼ፣ እህቶቼ እንዲሁም ሁሉም አባላት አንድ ላይ ነበረ ጉዞ ያደረግነውና እንግዲህ ቦታው በእውነት እዚህ አዲስ አበባ ውስጥ ያለ አይመስልም። በአብርሃ ወአጽብሃ ዘመነ መንግስት ነው የተገነባውና እንግዲህ እንጀምራለን፣ እናስቃኛችኋለን ባጭሩ ማለት ነው። ይሄው እንግዲህ ወደ ዋሻው መግቢያ እየገባን ነው። በቀጣይ ደግሞ እንዲህ በከፊል ትንሽ ካሳየኋችሁ በኋላ የገዳሙ ወይ የቤተ ክርስቲያኑ አስጎብኛሉ። እሳቸው በሚያስጎበኙት መሰረት እያየን አብረን እንቆይ። መልካም ቆይታ ቤተሰቦች።
በተነሱ ጊዜ ከዚህ ተነስቶ ደግሞ ወደ ኢቲሳ ተክለ ሃይማኖት እንደሄደና እዛ ደግሞ ሲገለገል እንደኖረ ታሪክ ይነግረናል። ከዛ በኋላ ሲገለገል ከኖረ በኋላ በ1838 ዓመተ ምህረት ተመልሶ ወደዚህ ቦታ እንደመጣ ከ1838 እስከ 1878 ዓመተ ምህረት ከዚህ ቦታ ከተቀመጠ በኋላ አጼ ሚኒሊክ ይህን ቦታ ሲጎበኙ የቤተክርስቲያኑ የተወሰነ አካሉ የመደርመስ አኳያ ስላሳየ ለታቦቱ አደጋ ይደርስበታል በሚል ታቦቱን እዚህ ተነስቶ በመቃኞ እዛኛው ግቢ እንዲሆን አድርገዋል። ለ5 ዓመታት ያህል በመቃኞ ተቀምጧል። መቃኞ ማለት ደግሞ ጊዜያዊ ማረፊያ ማለት ነው። ለአገልግሎት የሚውል ጊዜያዊ ማረፊያ ነው። ለ5 ዓመታት ከተቀመጠ በኋላ በ1882 ዓመተ ምህረት ከዚህ ተነስቶ ወደ የካ ሚካኤል፣ አሁን የካ ሚካኤል የሚባለው ከዚህ አሁን የካ ሚካኤል ከሚባለው በፊት ከዚህ የነበረና ደብረ ማርታ ቅዱስ ሚካኤል እንደሚባል ያው ታሪክ ይነግረናል። በ1882 ዓመተ ምህረት ወዲህ አጠቃላይ ከዚህ አገልግሎት አቁሞ አገልግሎቱ ወደ ታች ሄዶ የካ ሚካኤል ተሰርቶ እዛው አገልግሎት እንደቀጠለ ያው ታሪክ ይነግረናል። እንግዲህ የቤተክርስቲያን ከላይ ጣራ ነበረው። ጣራ አልባ የሆነበት ምክንያት በ1928 እስከ 1933 ጣሊያን ኢትዮጵያን በወረረበት ጊዜ ጣሊያኖች ያው በታሪክ እንደምታውቁት ቤተክርስቲያናትን እያቃጠሉ እያፈረሱ ቅርሶችን፣ ንዋያተ ቅድሳትን ለምሳሌ እንደ ብራና መጻሕፍት ያሉ መጽሐፎችን፣ እንደ ነሐስ ያሉ መስቀሎችን፣ እንደ ብር ያሉ መስቀሎችን፣ የወርቅ መስቀሎችን ሁሉ እየዘረፈና ሌሎች ታሪኮችን ዘውዶችን ሁሉ እየዘረፈ የነበረበት ጊዜ ነው። ንጹሐን ዜጎችን እየገደለ እየረሸነ የሃይማኖት አባቶችን ለምሳሌ ደብረ ሊባኖስ ታሪኩ እንደሚነግረን ብዙ መነኮሳትን ያጠፋበት ጊዜ ነበረ። አጠቃላይ በኢትዮጵያ የሃይማኖት አባቶችን፣ አርበኞችን አሉ የተባሉትን ሰዎች ሁሉ የሚያጠፋበት ጊዜ ነበር። እንግዲህ ለጥፋት ከተዳረጉት አብያተ ክርስቲያናት መካከል አንዱ ይሄ ነው። እንግዲህ አርበኞች ከዚህ ይጠለላሉ፣ ከዚህ ይኖራሉ በሚል ከላይ ሆኖ በአውሮፕላን ቦምብ ወርውሮ በቦምብ ሲመታው ላዩ ጣራው ፈራርሶ መሬት ላይ ወይም ወለሉ ላይ ሆኗል ማለት ነው። ጣራ አልባ የሆነበት ምክንያት በዚህ ምክንያት ነው እንጂ ጣራ የነበረውና ምሰሶዎች የነበሩት መስኮቶች የነበሩት ቤተክርስቲያን ነበር ማለት ነው። ከ1933 በፊት እንግዲህ ይሄ ቤተክርስቲያን እንዳሁኑ ሳይሆን እኛንም ፀሐይ አያገኘንም ነበረ፣ ዝናብም አያገኘንም ነበረ። ሽፍን ያለና ብርሃን ደግሞ በየመስኮቱ በየበሮቹ እየመጡ ብርሃን የሚሰጡት ቤተ መቅደስ ነበር ማለት ነው። እንግዲህ በአጭሩ ይሄ ነው ታሪኩ።
ይሄ ምሰሶ ነው። ይሄ ምሰሶ ነው። ይሄ ምሰሶ እንዴት እንደተገናኙ ናቸው።
ተፈጥሮ ነው ተፈልፍሎ ነው?
ተፈልፍሎ ነው። በዛን ጊዜ በ320 ዓመተ ምህረት የተሰሩ ናቸው። አሁን ይሄ ምሰሶ በአራት አቅጣጫ ካለው ውቅር ጋር ይገናኛል ማለት ነው። ይሄ አሁን ብቻውን ቀጥ ብሎ አልቆመም። አርክ ሰራና ከዚህ ጋር ሲደርስ ከዚህ ጋር ተገናኘ። በሰሜንም በምዕራብም በደቡብ በኩል በምስራቅም እንደዚህ እያለ ነው የሚሰራ። አሁን ይሄ ምሰሶ ከዚህ ከግድግዳው ጋር ይገናኛል ማለት ነው። ምን ይሰራ ከዚህ በላይ የአርክ ቦታ ነው ወይም ጉበን የምንለው ማለት ነው። ሰራና እኩል ቁመት ይሆንና አርክ እየሰራ አንዱ ከአንዱ ጋር የሰሜኑ ከምዕራቡ ጋር ወይም የምስራቁ ከምዕራቡ ጋር ከደቡብ ጋር እየተገናኘ የሚሄድበት ኪነ ህንፃ ነበር ማለት ነው። እዚህ ጋር እንደምናየው አሁን ይሄ ከዚህ ጋር ይገናኝ ነበር። ይሄ እንደዚህ ፈቶ ሰርቶ ከዚህ ጋር ይገናኝ ነበረ፣ ከዚያ ጋር ይገናኝ ነበር። እዚያ ጋር አዎ፣ ይሄ የፈራረሰ ማለት ነው። ከላይ የፈራረሰ አጠቃላይ የፈረሰው ነው። ይሄን የሚመስል ነው ማለት ነው።
እንዲህ ነበረ።
እንዲህ ነበር። ወጣ እያላችሁ አሁን የምታዩት ቦታ ለንዋያተ ቅድሳት እቃዎች ማስቀመጫ የሚሆን ለምሳሌ ጽንፋፍ አለ፣ ማጠኛ ማለት ነው። እሱ እንደሱ አይነት እንደ ብራና መጽሐፎች፣ አልባሳቶች፣ መብራቶች፣ ታቦታት፣ ቅዱሳት መጻሕፍት ከፍ ብሎ የሚቀመጥበት ቦታ ማለት ነው።
ይሄኛው ምናምን በቃ ያን የተቀረጸ ነው።
የተቀረጸ ነው። አሁን ይሄ እቺ የምታዩት አንዳንድ ሶፋ ከዚህ ጋር ትገናኝ ነበር ማለት ነው። ትገናኝ ነበር።
ግን እዚህ ታቦቱ ወደ የካ ሚካኤል ምናምን በሄደው
የካ ሚካኤል ታቦት እዚህ የነበረና በተለያዩ ጦርነቶች ሲካሄዱ ወደ ኢቲሳ እንደሄደ ከኢቲሳ ደግሞ ተመልሶ እዚህ እንደመጣ ከዚህ ተነስቶ አጠቃላይ ለመጨረስ ጊዜ አሁን የካ የሚባለው ታሪኩ ከዚህ ሄደ ነው።
ታቦቱ የታሪካዊ መጀመሪያ ታቦቱ ይሄን
መጻሕፍት ማስቀመጫ እንደ ብራና መጽሐፎች፣ ሌሎችም ለመብራት አገልግሎት የሚውሉ ነገሮች ምሳሌ እንደ ጧፍ በድሮ ጊዜ ይሰራ ነበር። ምክንያቱም ፈትል ድሮም ነበር አይደል? ይሄ የለበስነው ነጠላ ከጥጥ ነው የተገኘ። ፈተልና እሱ ከሰም፣ ሰም ማለት ለጠጃውን ማሩን ከጨመቅነው በኋላ ጭማቂው ሰም ይሆንና ይቀራል። አተላ እንደማለት ነው። ሌላ ስም አለው ብቻ። አምቡላ ያኛው መሰለኝ።
ሰም ሌላ ነው።
አዎ፣ ተጨምቆ wax የሚሉት ነው። ተጨምቆ ልክ እንደዚህ ይጠፈጠፍና እሱ እየቀለጠ ከቀለጠ በኋላ ፈትሉን ስታስቀምጥበት ከዛ
አሁንም እኮ በሱ
ይሰራል። አዎ፣ ግን ያኛው የአሁኑ ተወሰነ ኬሚካል ማቅለሚያ አለው። ያ ግን ትነክርና እንደዚህ ሳብ አድርገህ ወጥረህ ስትይዘው ቀጥ ብሎ ይቆማል፣ ይደርቃል ማለት ነው። ሌላው እንትን እንደ ቀንዲል ያደርጉና ዘይት አድርገው ከዘይት ጋር ትንሽ ፈትል ካስቀመጥክበት ዘይት እስከሚያልቅ ድረስ መብራቷ ትቀጥላለች ማለት ልክ እንደ ሻማው ያች ፈትሏ ትበራለች። ዘይቱ ግን እየበራ ቀስ ብሎ ያልቃል ማለት ነው። ልክ እንደዛ የሚጠቀሙበት ቦታ ማለት ነው። የምታዩት አጠቃላይ ለንዋያተ ቅድሳት መቀመጫ የሚሆንና መመስገኛ ቁሳቁሶች የሚቀመጡበት ከፍ ያለ ቦታ ማለት ነው።
ሚካኤል እዚህ እንደነበረ፣ ቀደም ሲል እዚህ እንደነበረ ሁሉም የሾላ አካባቢ ማህበረሰብ ያውቃል ማለት ነው። እና አዲስ አይሆንበትም። ዋሻ ሚካኤል ሲባል አይ ተክልዬ ነው ብሎ ነው የሚያስብ። ለእናንተ ግን እዚህ አካባቢ አሁን መታችሁ ሰው ብትጠይቁ ይሄ ዋሻ ተክለ ሃይማኖት ነው የሚባል።
ሚካኤል ወደዛ ስለሄደ ማለት ነው።
ይሄ ዋሻ ተክለ ሃይማኖት ነው።
አሁን ባለው
አሁን ባለው ስለዚህ አሁን ምናልባት።